የእግዚአብሔርን መንግስት ወይም የዘላለም ሕይወት ለመውረስ እግዚአብሔርን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ተብሎ ተጽፏል። ነገር ግን እንደ ራሴ እወደው ዘንድ ባልንጀራዬ ማን ነው? በዛ ሲያልፍ የወደቀውን ሰው አየው፣ አይቶትም ትቶት አለፈ። ከእንደገና ሌላ ደግሞ አንድ ሰው መጣ። ይህ ሰው ሌዋዊ ሰው ነው። አየው፣ አላነሳውም። ዳግም አንድ ሰው መጣ፣ ሳምራዊ የሆነ ሰው። ይህን ሰው ግን አየው፣ ቁስሉንም አከመለት፣ በአህያው ላይ ጫነው። ብቻ አይደለም፣ ወስዶ ወደ እንግዶች ማረፊያ አሳረፈው፣ አከመው። ለእንግዳ ማረፊያ ቤቱም 2 ዲናር ሰጥቶት ዕዳ ካለበት ስመለስ ከፍልሃለሁ ብሎ ተመልሶ ሄደ። ታዲያ በዚህ ወንበዴዎች ለደበደቡትና ለወደቀው ሰው ባልንጀራ ማን ነው ብሎ ጠየቀው። ባልንጀራማ ቸርነትን ያደረገለት ነው። ኢየሱስ በዚህ ሰዓት እንደዚህ አለ፣ የእግዚአብሔርን መንግስት መውረስ የምትፈልግ ከሆነ አንተ ራስህ እንደዚሁ አድርግ። ክርስትናው ሲጀምር ከማድረግ ነው። መንፈሳዊ ስርዓቶችን ከማድረግ አይጀምርም። ተሰብስበን ከመጸለይም አይጀምርም። የክርስቶስን ሕይወት ከማድረግ ይጀምራል። ክርስቶስ ስብከት አይደለም። ክርስቶስ ዝማሬ አይደለም። ክርስቶስ እኛ የምናደርጋቸው መንፈሳዊ እንቅስቃሴ አይደለም። ክርስቶስ ሕይወት ነው። በእግዚአብሔር መንግስት አስተሳሰብ ውስጥ ካልተቃኘን፣ የእግዚአብሔር መንግስት ሀሳብ በሕይወታችን ላይ ካልሆነ ሩጫችን ከንቱ ይሆናል። ብዙ ደክማችሁ፣ ብዙ አገልግላችሁ፣ ብዙ ሮጣችሁ ከንቱ ሩጫ ለምን እንሮጣለን? ተግባር የለሽ ክርስትና፣ በሕይወት የማይገለጥ ክርስትና። እንዘምራለን፣ ስብከት እንሰማለን፣ ዋይ እንላለን፣ እንጮሃለን። ጎረቤታችን ግን የሚበላው አጥቶ ሰላም እንኳን አናገኝም። የክርስቶስ ሕይወት ተካፋይ መሆናችን ነው ክርስትናው ልዩ የሚያደርገው። በሩጫ ሜዳ ላይ የሮጠ ሁሉ አያሸንፍም። ሩጫ የሚሮጡ ሰዎችን track ይሰጣቸዋል፣ line አላቸው። በራሳቸው line ላይ ነው የሚሮጡት። ሯጩ ምንም እንኳን ፈጣን ቢሆን፣ ምንም ጎበዝ ቢሆን፣ በሰው line ላይ በሰው track ውስጥ ገብቶ አንደኛ ቢወጣ ተሸላሚ አይደለም። Because ከ track ውጭ ነው የሮጠው። የክርስትና ሩጫ እንደዚህ ነው። በ line መሮጥ፣ በክርስቶስ ኢየሱስ የህይወት መርህ መሮጥ፣ በማድረግ መሮጥ፣ እግዚአብሔር እንድንሮጥ በፈለገበት የህይወት አቅጣጫ ላይ መሮጥ ነው ያለብን። ሰው ዘረፈ፣ ሙስና በላ ቢባል ጴንጤ ነው። ኢየሱስ የሆነ የፕሮቴስታንት ሃይማኖት ሊያቋቁም አልመጣም። He came here to give life and to abundant it። ክርስትና ይሄ ነው። ክርስቶስ በእናንተ ሲራመድ፣ ክርስቶስ በእናንተ ሲንቀሳቀስ፣ ክርስቶስ በእናንተ መንፈሳዊ ስራ ሲሰራ መንፈስም ነው ህይወትም ነው። በቃል ውስጥ potential አለ። በቃል ውስጥ ኃይል አለ። የእግዚአብሔር ዓለም እንዲከፈትላችሁ የምትፈልጉ ከሆነ this is the principle: live Jesus.